واعلموا أن الله غني حميد. الشيطان يعدكم الفقر ويأمركم بالفحشاء والله يعدكم مغفرة منه وفضلا والله واسع عليم. يؤتي الحكمة من يشاء ومن يؤت الحكمة فقد أوتي خيرا كثيرا وما يذكر إلا أولو الألباب. وما أنفقتم من نفقة أو نذرتم من نذر فإن الله يعلمه وما للظالمين من أنصار.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን ቆያችሁ የተከበራችሁ እና የተወዳጅ ተመልካቾቻችን፣ እንግዲህ እንደሚታወቀው በዛሬው ዕለት በታላቁ የጎዳና ላይ ኢፍጣር ፕሮግራም በሀላባ በደማቅ ሁኔታ የተዘጋጀ ነው የሚገኘው። እንግዲህ ይህም ፕሮግራም በርካታ ወጣቶች አድምቀውት ፕሮግራሙ ተዘጋጅቶ ህብረተሰቡ ነው የተጠበቀ የሚገኘው። እንግዲህ ይህን የኢፍጣር ፕሮግራም በቀጥታ ስርጭት ወደ እናንተ የምናደርስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችን ሁኑ።
أما بعد، فيقول الله عز وجل في كتابه العزيز: واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها كذلك يبين
አንድነት የህብር ቀለም የከፍታ የፍካት ዓለም አዲስ ንጋት የሩህ መስከረም ረመዳን ረመዳን አገናኘን በፍቅር።
ጎዳና ላይ አፍጥር ያው በዞናችን ሶስተኛ ጊዜ ነው። ቁሊቶ ከተማ ላይ ጎዳና ላይ አፍጥር እየተደረገ ያለው። ያው ረመዳን በመጣ ቁጥር ጎዳና ላይ ያለው አፍጥር ያው እየተለመደ መጥተዋል። ዛሬ ቁሊቶ ከተማ ላይ ጎዳና ላይ አፍጥር ብዙ ሺህ ህዝብ በሚገኝበት ያው ይደረጋል። አሁን ያለው ድባብ ያው በጣም ብዙ ህዝብ ያለበት፣ ሁሉም ሰው ወጣቱም አዛውንቱም አቅም ያለውም የሌለውም ያው ወጥቶ ጎዳና ላይ የሚያፈጥርበትና አንድነቱንም ጭምር የሚያሳይበት ነው። እና ሁለተኛ ምናልባት ሁሉም ጎዳና ላይ ወጥቶ ያፈጥራል። በእጁ ያለውን ከቤትም ይዞ የሚመጣው ይዞ ይመጣና ያው አንድነትን ለማሳየት የሚፈጠር አፍጥር ነው ጎዳና ላይ የሚፈጠረው አፍጥር። ዛሬ ደግሞ ቁሊቶ ከተማ ላይ ለማፍጠር ያው ዝግጅት ተደርጓል። ያው ድባቡ እንደሚታወት በጣም ከፍተኛ የሆነ ህዝብ ወጥቶ ለመክበር ዝግጅት እየተደረገ ነው።
አመሰግናለሁ። ያው እኔ ከደቡብ ብሔር ብሔረሰቦች ሕዝቦች ክልል ምክር ቤት ነው የመጣሁት። ድባቡ ከትላንት ጀምሮ እዚህ ነበርኩኝ። የነበረው ነገር ድባቡ እጅግ ማሻላ እጅግ በጣም የሚያምር፣ እጅግ በጣም አንድነትን ያጎላ፣ መፈቃቀርን፣ መተጋገዝን ታሳቢ ያደረገ፣ specially በተለይ ከወጣቱ ጋር ተያይዞ ያየሁት ነገር በጣም ለኢፍጣር ፕሮግራሙ ሲያደርጉ የነበራቸውን እንቅስቃሴ በአጋጣሚ ሆኖ ገብቼ የማየትም እድሉን አግኝቼ ነበረ። በሴቱም በኩል በወጣቱ በወንዶችም በኩል የነበረው እንቅስቃሴ እጅግ በጣም ያማረ ነበር። ከጅምሩ ጀምሮ የነበረው ዝግጅት ማለት ነው። ከትላንትና ከ11 ሰዓት ጀምሮ ከተማዋ ድባቧን ነው የቀየረውና ይሄ ሁኔታ ምንድነው ከቀኑ ጋርም ተያይዞ ለእሁድ የነበረው ፕሮግራም ለሰኞ የተቀየረበት ዋናው መሰረታዊ ነገር ከክርስቲያን ወንድሞቻችን ጋር በጋራ ማሳለፍ ስላለብን ከነሱ እምነት ጋር ከነሱ ኦፊስ ጋር ስለተጋጨ ወደዚህ መቀየሩ ራሱ ሀላባ ላይ ያለው መተሳሰብ፣ መፈቃቀሩ፣ መተሳሰቡ በጣም የጎላ ያደርገዋልና ድባቡ እንደምናየው በጣም የተለየና የደመቀ ካቻምና አምና ከአምና ደግሞ የዘንድሮ የተሻሉ ነገሮች ያየሁበት ነው። ማሻአላ እጅግ በጣም ያማረ ነበር።
ድባቡ በመጀመሪያ በጣም ደስ ይላል እና የጎዳና ላይ ኢፍጣር ለአላባ ላይ ለሶስተኛ ጊዜ ነው የሚደረገው እና በጣም ደስ ይላል። ሁሉም ማህበረሰብ የሚሳተፍበት እናም ደግሞ ሙስሊም ወጣት ጀማዎች በህብረት ዳውን ህብረተሰብ ማፍጠር የማይችለው ማህበረሰብ አጠቃላይ እና የዘንድሮ ደግሞ ለየት የሚያደርገው ነገር የህብረተሰቡም ተጨማሪ ኃይል ያለበትና ደስ የሚል ነው።
አመሰግናለሁ። እኛም የመጣነው ከአዲስ አበባ ነው፣ ግን ያው የትውልድ ቦታችን ደግሞ እዚሁ ነው። የአፍጥር ፕሮግራሙን ለመሳተፍ ነው የተገኘ ነው። ከዚህ ጋር በተያያዘ ያው ድባቡ በጣም ደስ ይላል። የጎዳና ላይ ኢፍጣር ፕሮግራም ዋና ዓላማው ያው አንድነትን፣ አብሮነትን፣ መተሳሰብን አንዱ ለአንዱ ያው ረመዳን በራሱ የራሱ ባህሪ ያለው ከሌሎች ጊዜያቶች በተለየ መንገድ የሰው ልጅ ወደ ፈጣሪው የሚቀርብበት ብቻም ሳይሆን ፈጣሪውም ደግሞ በተለየ መንገድ የሰው ልጅ የሚያይበት፣ የሚያዳምጥበት፣ የሚሰማበት ወር ነው። ስለዚህ ከዚህ ጋር በተያያዘ እንደዚህ የጎዳና ላይ ኢፍጣር በዚህ መልኩ ሲከበር ይበልጥ አንድነታችንን፣ አብሮነታችንን፣ መተሳሰባችንና መረዳዳታችንን የሚያሳይ ነው። ስለዚህ ድባቡ ማሻአላ ከጊዜ ወደ ጊዜ እየተሻለ ከአንደኛው ሁለተኛው፣ ከሁለተኛው ሶስተኛው እየተሻለ መጥቷል። እንግዲህ ሶስተኛ ጊዜ ነው የምናከብረው ብለን ስንል እንደ ሀገር በሀገር አቀፍ ደረጃም ለሶስተኛ ጊዜ ነው እየተከበረ ያለው። ይሄ ደግሞ ከለውጡ ትሩፋቶች አንዱ ሁሉም እምነቶች የየራሳቸውን ውስጣዊ ትውፊቶቻቸውን አንድነታቸውን በጋራ የሚያጎለብቱበት፣ የሚያሳዩበት፣ የሚያጠናክሩበት ዓላማን መሰረት ያደረገ ነው። ስለዚህ እንደዚህ ሰብሰብ ብለን በጋራ ስናፈጥር በጣም ጥሩ ደስ የሚል ስሜትና ይበልጥ ደግሞ አንድነታችንን የሚያጠናክር ድባብ ነው ያለው ማለት ነው።
ኢፍጣሩ ወላሂ ማሻአላ አምናም ካቻምናም ተካሂዷል አላባ ላይ። ዘንድሮ የሀላባ የጎዳና ላይ ኢፍጣር ለሶስተኛ ጊዜ ነው የሚካሄደው። ይህ ደግሞ ከአምናውም ከካቻምናውም በጣም እጅግ ውብና ያማረ ይሆናል ብለን እንጠብቃለን። ያው እኛ ኑር መስጂድን ወክለን ነው። ከተለያዩ መስጂዶች ከየመስጂዶች ወጣቱ ተዋቅሮ ሊካድም መጥቷል። በምታዩ መልኩ በጣም በሚያምር ሁኔታ የተካሄደ ነው ያለው ኢፍጣሩ ፕሮግራም በጣም ደስ ይላል።
የጎዳና ላይ ኢፍጣር መጀመሪያ የመጣሁት ዘንድሮ ብቻ ነው ሀላባ። ከዛ በፊት ግን በነበረው ፕሮግራም አዲስ አበባ ነበር አሳልፍ የነበረው። የዘንድሮ የሀላባውን ድባብ ሳይ ግን ማሻአላህ እጅግ በጣም ደስ የሚል ሁኔታ ነው እያየሁት ያለሁት። በተለይ እዚህ ጋር ያሉ ምስኪን ድሃዎች አሉ። ከእነሱ ጋር አብሮ በአንድ ላይ ጎዳና ላይ ኢፍጣርን ማክበር እጅግ በጣም ደስ የሚልና አብሮነትን፣ እህትማማችነትን፣ ፍቅርን፣ ያለንን አብሮ ተካፍሎ መብላትን አንዱ ትልቁ የምናሳይበት ነውና ያንን ነው እያየሁ ያለሁት። ብዙ እህቶች ወጣቶች አሉ እዚህ አካባቢ ላይ። ስለዚህ ጎዳና ላይ ኢፍጣር በዚህ አይነት መልኩ መቀጠል አለበት ብዬ ነው የምለው። ሌሎች ሀገሮች አሉ፣ ሌሎች አረብ ሀገራት ከወር እስከ ወር ማለት ነው በረመዳን ወቅት ኢፍጣራቸውን ቤታቸው አያፈጥሩም። እኛ አሁን በወር አንዴ ነው አይደለ የጎዳና ላይ ኢፍጣር አላባ ላይ እያደረግን ያለ ነው። በተመሳሳይ ሌላም ቦታ በወር አንዴ ነው እየተደረገ ያለው። እኔ ያ ብቻ መሆን አለበት ብዬ አልልም። ከወር እስከ ወር ያላቸውን ኢፍጣር ይዘው ወጥተው ከሌለው ማህበረሰብ ጋር ከጿሚ ጋር አብረው የሚያፈጥሩ አካባቢዎች አሉ። እኛም በዛ መልኩ ብናስለምድ ደስ ይለኛል። ብዙ የተቸገረ ድሃ ያለበት አካባቢ አለ። ስለዚህ ያንን ይዘን ከወጣን ያለንን አካፍለን አብረን በልተን ጠጥተን ሰግደን ዱዓ አድርገን እንመለሳለን ማለት ነው። ስለዚህ ይሄ እንደ እንትን መለመድ አለበት። በቃ በየወሩ አንድ ቀን ሳይሆን ሁሌም መሆን አለበት ብዬ ነው የምለው። የሀላባ ማሻአላህ እጅግ በጣም ደስ ይላል ብዬ ነው የምለው።
እሺ ቢስሚላህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው ለሶስተኛ ጊዜ የሚደረገው የጎዳና ላይ ኢፍጣር ለመታደም ነው እዚህ የተገኘ ነው። እኔን ጨምሮ በርካታ የሀላባና አካባቢዋ የአጎራባች ዞኖች ነዋሪዎች ተገኝተዋል። ማሻአላ በጣም ደስ የሚል ሁኔታ ነው ያለው። ያው ከሌላ ጊዜ በተሻለ በጣም ልዩ ድባብና ድምቀት ነው። አሁን የዘንድሮ ለየት ባለ መልኩ ሁሉም ከዝግጅት ጀምሮ ብዙ አይነት ነገራቶች በጣም ደስ የሚሉ ሁኔታዎች ነው ያሉት እና ከአጎራባች ዞኖችም የመጡ እንግዶች አሉ። እንኳን ደህና መጣችሁ እላለሁ።
አንድነት የህብር ቀለም የከፍታ የፍካት ዓለም አዲስ ንጋት የሩህ መስከረም ረመዳን ረመዳን አገናኘን በፍቅር።
ጎዳና ላይ አፍጥር አንዱ ከሃይማኖት አንጻር ያው ሃይማኖት አባቶች ሊነግሩን ይችላሉ። ግን ከማህበራዊ አንጻር ከአንድነት አንጻር ያሉ ነገሮችን ስናይ አንደኛ ድባቡን የረመዳን ድባብ ለአንድነት ለሰላም ያለውን በየቤቱ ከሚያፈጥርበት ተሰብስቦ መጥቶ አንድ ላይ የሚያፈጥርበት ማህበራዊ ፋይዳው ከፍ ይላል። አንደኛ አንድነት ላይ ጠንካራ አንድነት መሰረት ላይ እንድንቆም ያደርገናል። ያው ሁሉም ረመዳን ሲመጣ ያው መተሳሰብ እንዳለ ያሳያል። ያው ለመተሳሰብ ለአንድነት ያው ትልቅ አስተዋጽኦ ይኖረዋል። ጎዳና ላይ አፍጥር ያው በሀገራችንም ሶስተኛ አራተኛ ጊዜ ነው እየተደረገ ያለው። ያው አዲስ አበባም አይተናል። የተለያዩ አካባቢዎች ሙስሊሙ ማህበረሰብ ረመዳን በመጣ ቁጥር ጎዳና ላይ አፍጥር እየተለመደ መጥተዋል። አንድነትን ተሰብስቦ ያው የሚያሳልፍበት ቀን ነውና ለአንድነት ትልቅ ፋይዳ ይኖረዋል።
Okay፣ ፋይዳው እጅግ በጣም ብዙ ነው። አንደኛው ምንድነው? ያለው ከሌለው ጋር እኩል ነው በአላህ ፊት። ያንን ነው የሚያጠናክረው። አሁን እዚህ ሜዳ ላይ ማን ሀብታም ነው፣ ማን ደሃ ነው፣ ማን ባለስልጣን ነው፣ ማን ተራው ነው ብሎ የሚባል ነገር የለም። ሁላችንም በአላህ ፊት እኩል ነን የሚለውን ያሳያል። ሌላው ደግሞ ዛሬ ዕለት ማፍጠሪያ የሌለው ወጥቶ ካለው ጋር ከተዘጋጀው ጋር ተቋድሶ ይገባል ማለት ነው። ስለዚህ ትልቁ ነገር ምንድነው? አንድነትን የሚያጠናክር ነው። ወንድማማችነትን የሚያጠናክር ነው። በዛሬ ዕለት እርግጠኛ ነኝ ሙስሊም ብቻ አይደለም የሚገኘው፣ የአላባ ብሔረሰብ ብቻ አይደለም የሚገኘው፣ ሁሉም በአንድነት የሚገናኝበት ስለሆነ እጅግ በጣም ውብና ማራኪ ያደርገዋል። ልዩ የሚያደርገው አንድነትንና መፈቃቀርን መተሳሰብን ነው የሚያጎላው።
እኛ ያው እንደ ሙስሊም ወንድማማችነት ማድረግ ያለብንን ነገሮችን አሁን እያደረግን ያለ ነው። የኢፍጣር ፕሮግራሙን ድባቡን የበለጠ እንዲያምርም እኛ ደግሞ በወጣትነት ያው ያለንን ጉልበት ሁላችንም በአጠቃላይ ሆነን ደስ የሚል ፕሮግራሙን ይበልጥ እንዲያምር የሚያደርግ ስራዎችን እየሰራን ነው። እናም ደግሞ ያው በዛ መንገድ ላይ
ቢስሚላ እንደ ወጣት እኛ እዚህ ልንካደም ነው የመጣ ነው። ሲጀመር እስልምና እንደሚያስተምረው ሙስሊም ሀብታሙም ድሃውም ሁሉም በአንድ ላይ እንዲያፈጥር፣ ምስኪኑም አንድ ላይ ሆኖ እንዲያፈጥር ልንካደም ነው የመጣ ነው። እኛ ቢስሚላ የካደምን ያለ ነው። በዚህ መልኩ ደግሞ ከሁሉም መስጂዶች ተወጣቶ እንዳለ ሁሉ ሰው አሁንም እያፈጠሩ ነው። በሚገርም ድባብ ላይ ነው ያለ ነው። በጣም ደስ የሚለው ነገር ደግሞ ዘንድሮ ለየት የሚያደርገው ምስኪኖች ይረዱበታል። በህመም የተሰቃዩ ያሉ ምስኪኖች በጣም ብዙ ምስኪኖች አሉ። ለነዛ ገንዘብ የማሰባሰብ ፕሮግራም አለ። አንድ ሲቀጥል ደግሞ ተጀምረው ያላለቁ መስጂዶች አሉ። እንደዚህ አይነት ፕሮግራም ትልቁ ሚና የሚጫወተው በእንደዚህ አይነት ነገር ነው። ተጀምረው ያላለቁ መስጂዶች አሉ። እነዛንም የማስጨረስ ስራ፣ ገንዘብ የማሰባሰብ ስራ ይሰራ ነው ያለው። ቢስሚላህ በጣም ደስ ይላል ዘንድሮ።
አንድነት የህብር ቀለም የከፍታ የፍካት ዓለም አዲስ ንጋት የሩህ መስከረም ረመዳን ረመዳን አገናኘን በፍቅር ዳግም የአንድነት የህብር ቀለም።
እንግዲህ ተመልካቾቻችን እንግዲህ እንደተመለከታችሁት በሀላባ ቁሊቶ ከተማ ታላቁ ጎዳና ላይ ኢፍጣር ፕሮግራም በደማቅ ሁኔታ የተካሄደ ነው የሚገኘው። እንግዲህ ወደ ውስጥ ገብቼ በወፍ በረር ያስቃኘኋችሁ ፕሮግራም ይህንን ይመስል ነበር። በሌላ ፕሮግራም እስክንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
يا شهر التوبة أهلا، يا شهر الوحدة أهلا، يا شهر القرآن أهلا، يا شهر الغفران أهلا، يا شهر التوبة أهلا، أهلا أهلا.